ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን የምናየው ርዕስ እግዚአብሔር ሕዝቡን ያጽናናል በሚል ርዕስ ላይ ይሆናል። የምናነበው ክፍል የሚገኘው በኢሳይያስ ምዕራፍ 40 ከቁጥር 1 እስከ 2 ይሆናል። ክፍሉን በማንበብ እንጀምራለን። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። ክብር ለጌታ ይሁን። የእግዚአብሔር ቃል በዚህ ስፍራ እንደሚናገረው አጽናኑ ሕዝቤን አጽናኑ ይላል እግዚአብሔር ብሎ ይጀምራል። ክብር ለጌታ ይሁን። እግዚአብሔር ሕዝቡን ማጽናናት ይፈልጋል። በተለይ እኛ ኢትዮጵያውያን በተለያየ መልኩ ባለፉት 47 50 ዓመታት ውስጥ ሕዝባችን በብዙ ሰቆቃ ውስጥ እያለፈ ያለ እንደሆነ ሁላችን የምናየው ነው። በምድራችን ያለማቋረጥ ደም ይፈሳል፣ ሕይወት ይጠፋል፣ ብዙ መፈናቀል አለ። ስደትም ደግሞ ምድሪቱ የተለማመደች በእነዚህ ባሳለፍናቸው 47 48 ዓመታት ውስጥ ነው እና ሕዝባችን ግራ በመጋባት ውስጥ እንዳለ ሁላችንም ምስክሮች ነን። መፍትሄ ከዚህ መፍትሄ ከዚያ እንፈልጋለን። ነገር ግን መፍትሄው የሚገኘው በእግዚአብሔር እጅ ነው። በተለይም ደግሞ እኛ ክርስቲያኖች ጌታን የምናውቅ የእግዚአብሔር ቃል በዚህ ስፍራ እንደሚናገረው አጽናኑ፣ ሕዝቤን አጽናኑ። በተለይ እኛ በክርስቶስ ኢየሱስ የዳን ለሕዝባችን የመጽናናት ቃል ከኔና ከእናንተ ሊተላለፍ የግድ ያስፈልጋል። እግዚአብሔር ለሕዝቡ መፍትሄ አለው። ራሱ እግዚአብሔር ለሕዝቡ ለምድሪቱ መፍትሄ ነው። ስለዚህ ሕዝቡን በእግዚአብሔር ቃል ልናጽናና የግድ ያስፈልጋል። አስቀድመን እኛ እንጽናና፣ እኛ በተጽናናንበት ደግሞ መጽናናት ሕዝባችን ልናጽናና ያስፈልጋል። ኢየሩሳሌም የተጨነቀችበት ሰዓት በኃጢአቷ ምክንያት ምድሪቱን የወረሷት አሕዛብ ያደርጉት የነበረውን ተግባር ያመልኩት የነበረውን አምልኮ በማምለካቸው የአባቶቻቸውንም አምላክ እግዚአብሔርን በመርሳታቸው እግዚአብሔር ለቅጣት ለባቢሎናውያን አሳልፎ ሰጥቷቸው እንደነበረ የእግዚአብሔር ቃል ይናገራል። እና በዚህ ቦታ እንደሚናገረው ደግሞ ሕዝቡን መልሶ እግዚአብሔር ለማጽናናት እንደመጣ ይናገራል። እና ምን ይላል? አጽናኑ ሕዝቤን አጽናኑ ይላል እግዚአብሔር። ለኢየሩሳሌም ልብ ተናገሩ፣ ለልቧ እስኪገባ እስኪረዳት ድረስ ለልቧ ተናገሩ። የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። ኃጢአት ሰርታለች፣ በኃጢአቷ ምክንያት ተቀጥታለች። ከእግዚአብሔር እጅ ሁለት እጥፍ ቅጣት ተቀጥታለች። ስለዚህ አሁን ቅጣቷ ተፈጽሟል። ወደ ባቢሎን የሚማረክ የነበረው ሕዝቡ ሲማረክ እግዚአብሔር ምንድን ነበር ያለው? በምርኮ ለ70 ዓመት ትቆያላችሁ፣ 70 ዓመት እንደተፈጸመ ግን መጎብኘትን እጎበኛችኋለሁ፣ ልክ እንዳለው ማለት ነው። ስለዚህ ወገኔ ላለፉት 47 48 50 ዓመት እንበል በምድራችን ላይ ብዙ ሁኔታ ሆኗል። የአባቶቻችን አያት ቅድመ አያቶቻችን እኛም ያደረግነውን ኃጢአት እያወራረድን ያለንበት ጊዜ እንደሆነ ግልጽ ነው። አሁን ግን የእግዚአብሔር ጉብኝት ወደ ምድሪቱ እየመጣ ነው። ቢገባንም ባይገባንም መፍትሄው ከእግዚአብሔር ዘንድ ነው። ሕዝቡም ደግሞ ለዘላለም አያለቅስም፣ ለዘላለም አይጮህም። የእግዚአብሔር መፍትሄ ከእግዚአብሔር ዘንድ ይመጣል። ስለዚህ ለሕዝባችን ነገ ሊሆን ያለውን ነገር ነገ እግዚአብሔር ሊፈጽመው ያለውን ነገር እያሳሰብን በእግዚአብሔር ቃል ልናጽናና እኛም አስቀድመን በእግዚአብሔር ልንጽናና ያስፈልጋል። እና በዚህ ቦታ እንደሚናገረው አጽናኑ። ክብር ለጌታ ይሁን። ከኔና ከናንተ የሚያምንም ይሁን የማያምን ሊሰማው የሚገባው ነገር ቢኖር የእግዚአብሔር መጽናናት በምድራችን እንደሚመጣ፣ እግዚአብሔር ለምድራችን ለሕዝባችን መልካም ሀሳብ እንዳለው፣ ምድሪቱ ከጉስቁልናዋ ነፃ እንደምትሆን፣ እግዚአብሔር በቁሳዊም ሆነ በመንፈሳዊ ነገር ሕዝባችንን ምድራችንን እንደሚባርክ የእግዚአብሔር ቃል ግልጽ አድርጎ ይናገራል። ልንናገር ይገባናል። ክብር ለጌታ ይሁን። የሚያለቅሱ ብፁዓን ናቸው ይጽናናሉና፣ የተራቡ ደግሞ ብፁዓን ናቸው ይጠግባሉ ይላል የእግዚአብሔር ቃል። ለቅሶ በምድራችን ተሰምቷል። ረሃብ በምድራችን ብዙ ጊዜ ሆኗል። እግዚአብሔር ደግሞ እንደሚናገረው ይጽናናሉ። ክብር ለጌታ ይሁን። የተራበ ይጠግባል፣ የተጠማ ይረካል፣ የተጨነቀ በሰላም ይጎበኛል፣ የተበተነውና የተሰደደውም ደግሞ ወደ ምድሩ ይሰበሰባል። ስለዚህ ሕዝባችንን እናጽናና፣ እኛም በእግዚአብሔር ቃል እንጽናና። ክብር ለጌታ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ሕዝብህን የምታጽናና አንተ ነህ። ጌታ ሆይ የሚያምን ይሁን የማያምን በመልክህና በምሳሌህ የተፈጠረ ሕዝብ ነው። ለእያንዳንዱ ይገድሃል። ለእያንዳንዱ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የዘላለም አባት እግዚአብሔር ሆይ ለሕዝባችን ለምድራችን መፍትሄ ከአንተ ዘንድ ነው። በጌታ በኢየሱስ ክርስቶስ ስም እኛ አስቀድመን ጌታ ሆይ ልጆችህ በቃልህ እንድንጽናና፣ ደግሞም በተጽናናንበት መጽናናት ሌሎችን ማጽናናት እንድንችል፣ ነገን ጌታ ብሩህን ቀን ማሳየት እንድንችል እንድትረዳን እንጸልያለን። ጌታ ቀናችን ለአንተ አሳልፈን ሰጠን። በነገር ሁሉ ክበር። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።